አይደለም በቃ እኔ እጋይሶ መጣ አይደል? አመጣ አይደል? ወንድ ነው።
የቤቴን ስም አጥፍተህ ወንጀለኛ አይደለሁም ትላለህ እንዴ?
ተረጋጋ። እሱ ተናዶ አንተም ተናደህ።
አይ አንተ
አንተ ቁጭ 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 አይደለም ቁጭ በላ ቤላ ምንም አላደረግንም።
ተረጋጋ።
ምንም አልፈራም። እኔ ታስሬ የወጣሁ ሰው ነኝ። ችግር የለውም።
የቤቴን ስም ስላጠፉ
ይኸውልህ ይቅርታ እየጠየቅነው ነው። እምቢ ብሏል። ቅረጸው።
አይደለም አይደለም፣ ይሄ አባ አንዴ አንዴ ተው ተው፣ አይደለም እንዴ እባክህ ልቀቀኝ በእናትህ። እኔ አንተን ብዬ አንዴ መጣሁ።
እኛ እንወጣዋለን እንዳለ
እንወጣዋለን። እኮ prank እንደሆነ ይታወቃል።
በምን ይታወቃል?
የት ሀገር ነው?
እየተናገርን አይደል?
ቆርጦ ሲለቁሳ
ችግር የለውም። አንተ ቀረጻው ቀረጻው
ብታቆም ይሻላል።
ለምን?
አንቺ የሴት ፖሊስ አባል ጠራልሻለሁ። ቀጥታ ወደ ፖሊስ ጣቢያ ወደሚመለከተው እንሄዳለን።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንግዲህ አርባ ምንጭ ላይ ብዙ ቀመሮችን እየቀመርን ነው፣ በዛውም እየተዝናናን ማለት ነው። እንግዲህ እንዳልክ prank አድርጎ የነበረ እንደምታስታውሱት በጣም አዝናችሁ ነበር፣ ተናዳችሁም ነበር እና እኔ እነዚህ ሁለት ልጆች prank ያደረጉኝ guard ና waiter ሆና የሰራችዋ ልጅ ለምን prank አላረጋችሁም ብዬ ከዛ በኋላ ምን አይነት ሀሳብ መጣልኝ። ታሜ የእንዳልክ ቪዲዮ ላይ ብዙ ጊዜ ሲሰራ አይቼዋለሁ እና በጣም ጎበዝ ተዋናይ ነው። የቤቱ ባለቤት አድርጌ ለምን አላሰራውም ብዬ ያው ለባለቤትነትም ደግሞ ስለማያሳጣ ትወናውም ጎበዝ ነው፣ physically ም ያው grace ም ስላለው ባለቤትም ስለሚመስል እሱን ለምን አልጠቀሙም ብዬ ለእንዳልክ ነገርኩት። ከዛ በኋላ እንዳልክ አመቻችቶልኛል። እንዳልክ ያው እሱ አይደረግም ዛሬ እና ታሜ በደንብ ትወጣዋለህ፣ ያው ትችላለህ፣ እኔ ትወጣዋለህ።
አያሳስብም። እሱ በደንብ አድርጌ እወጣዋለሁ።
ቪዲዮን አይተው ነበር አንተ?
አዎ አይቼው ነበረ። ያው እንዳልክ በደንብ ነው የሰራሽ። ያው እንዳልክ አጸፋው ለእንዳልክ ባይሆንም ለልጆቹ በደንብ አድርገን ይመልስልሃል።
ሁሉም ነገር ቀን አለው፣ ጊዜ አለው።
አዎ፣ ይመለሳል። ለሱም ችግር የለም፣ አያሳስብም፣ እንመልስለታለን።
ካገኛችሁ ችግር የለውም፣ መብታችሁ ነው።
ትገኛለህ።
በነገራችን ላይ እዛ ቦታ ላይ prank ኡን ያበደ ለማድረግ የህግ አካልም ይኖራል እና እንዴት ነው prank ኡን በአሪፍ ሁኔታ የምንሰራ ይመስላል?
በደንብ አድርገን በአሪፍ ሁኔታ እናዝናናችኋለን ብለን እናስባለን። ጠብቁን።
ታሜ ቻናል አለ መሰለኝ፣ የዩቲዩብ ቻናል ማን ነው የሚለው?
ባይራ ፕሮዳክሽን።
ባይራ ፕሮዳክሽን የታሜ ነው። አስቀምጥላችኋለሁ። ገብታችሁ subscribe አድርጉት። ይመቻችሁ። አሁን እኔ ምንድን ነው ላወራ የፈለግኩት አሁን ይሄ የዚህም ቤት ማስታወቂያ ቀውጢ አድርገን ከሰራነው ሌሎችም ሆቴሎች sample አሁን ቤኪዌ ወስዶ አሳይቷቸው የሆነ ሰው ወስዶ ያሳያቸውና እኛ እንዲህ እንዲህ ምናምን የምትላቸው ወዲያውኑ ነው እሺ የሚሉት። ሌላም ለእነሱ ዝም ብለን ያው ሰውየው እንዳይከፋ ከፋ ስለተባለ እንዳይከፋ ይህን ሰርተን ሰጥተነው ከዛ በኋላ sample ኡ ደግሞ እኛ ለሌላ ቦታ እንጠቀመዋለን እያሳየን ነው። So አሁን እኔ ሀሳብ ነው እንዴት እንስራው ነው የዚህም ቤት ማስታወቂያ።
እንዴት ብንሰራ ይሻላል?
ባጂ ምን እናደርጋለን? ሰዎች እያንዳንዱ ነገር ግልጽ ስታወራቸው የሚወዱ ሰው የሚያምኑ ሰዎች አሉ። ያንተን ስራ ለመስራት ማስታወቂያ እንዲህ ተጨንቀን ተናዷል ምናምን ስላለች እኮ ነው እሷ ተናዷል እኮ ተናዷል ምናምን ደግሞ አንተ አውቀዋለሁ አላልከኝም ነበር
ተናዷል እኮ። እንዴ? ስልክ እኮ ስደውልልኝ አነሳሁት። አንስቼ ሳወራው የሆነ እየተቆጣኝ ምናምን አወራ።
እኮ። አይ መጀመሪያ ማስፈቀድ ነበረ።
አስፈቅጄዋለሁ፣ ግን እሱ እኮ ታውቃለህ እንደዚህ አይነት ቪዲዮ አልመሰለኝም ማለት ነው። የቤቴን ስም የሚያወርድ ቪዲዮ ነው የሰራው።
ቤቱ መቼ አስገባ? የገባ ነገር እኮ የለም። ሎጎ አልገባም።
እሱ የሆነ comment እኮ አይቼ ነበር እኔ።
እሺ፣ እሱን እርሳው። እሱን እርሳውና አሁን ምንድን ነው የምናደርገው? ይኸውልህ እኛ በሆነው ነገር ደግሞ እኔ አንተ ጋር ስለምትተዋውቁም ጭምር ነው የጨነቀኝ እኔ።
ገባኝ።
ስለዚህ ይኸውልህ ለአንተ ስራ ብለን ነው እንዲህ ተጨናንቀን አውርተን ሰብስበን ምናምን ተነጋግረን የወሰንነው ለመስራት። እኛ ይህ ማስታወቂያ ስንሰራ ምን ያህል ብር እንደምንቀበል ምናምን እናውቃለን። ግን ይህንን ያደረግነው ለአንተ ክብር ጭምር ነው። ያ ማለት ከማስታወቂያው በፊት ይሄ ነገርም ይሰጠዋል፣ እናሳየዋለን ማለት ነው። ያው የሚረዳ ወይ ደግሞ የእኛንም ልፋት ይገባዋል ብዬ አስባለሁ። አይታወቅም፣ መጨረሻ ላይ ብርም ልክፈል ሊል ይችላል።
አሪፍ ከሰራህለት እኔ ብቻ ብሩን አይክፈልን፣ ግን በቃ በዚህ ስራ ይጽናናታ፣ ደብሮታል።
እሱን እኮ ሂዳ በቃ እንደዛ ከሆነ እኮ ጨርሰን ግን
ቀደም ሰርተን ነው የምንሄደው።
እኮ ዛሬ ነው እንዴ የሚሰራው?
እናንተ ለመነጋገር
ይሄን ተቀርጾ እንዲያዩ እኮ ብዬ ነው እኔ ቢያዩ አሪፍ ነው ብዬ ነው። So እሺ በቃ እንደዛ ከሆነ ምግቡን አሁን ታዲያ አዲስ ነገር ተጨምሮ ከአሳ ውጪ ሌላ ነገር ጨምር ተብሎ ቶሎ ማዘጋጀት ይችላል ለቀረጻ ታዲያ።
አይ አለ ችግር የተወሰነ ሰዓት አለ።
ታሜ አማን ነው።
እንዴት ናችሁ? ሰላም ናችሁ?
አለን አለን።
ደህና ነሽ?
እግዚአብሔር ይመስገን።
ታሜን ቁጭ በልና እዚህ ጋር።
ጥሩ ነው ያደረጋችሁት ነገር ጥሩ ነው።
እንትን ይቅርታ፣ አሁን እኛም ያው ልንክስህ አስበናል።
ይሄ ድርጅት ነው አይደል? አይደል? ድርጅት ነው።
አሁን ቪዲዮ እየቀረጽን ለአንተ ማስታወቂያ አይ ነው ለአንተ ማስታወቂያ አይ ማስታወቂያ ነው ለአንተ አሁን በአንተ ጉዳይ ነው።
እንደገና ትናንትና ያጠፋችሁት ስም አይበቃም? ለምን የምን ማስታወቂያ? ትናንትና ያደረጋችሁትን እኮ ማንም ተነስቶ እየቆራረጥ እንግዳማ ስለሆንክ ነው እስካሁን ዝም ያልኩ።
እኔ እኮ እንግዳ ነኝ አባ።
እንግዳ ባትሆን ኖሮ እኔ አንተ ላይ ነበር መጀመሪያ የህግ እርምጃ አስወስጄ ከዛ ወደ እነሱ ሄደው። እንደዚህ አይነት ነገር እንደዚህ ይደረጋል እንዴ? አንተ ትልቅ ሰው አይደለህ እንዴ?
ይህ ታሜ ይህ አይደለም ኃላፊነቱን እኔ ልውሰድ። ቆይ ቁጭ በል አንዴ፣ ቁጭ በል አይደለም፣ ቁጭ በል ታሜ።
ቁጭ በልና
ታሜ ምን መሰለህ?
ማነው ቁጭ የምለው?
ይህ ታሜ አንተ
እንዳልክ ትሰማኛለህ? ስራ ሌላ ነው ይሄ No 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 አይሆንማ እንዴ!
እኮ እኔ አይደለሁ የደወልኩልህ ታሜ።
ይሄ ትልቅ ድርጅት እኮ ነው።
ልክ ነህ።
እዩት።
አየን
ይሄ ዝም ብሎ የትም ቦታ ላይ እንደፈለጋችሁ ማድረግ የምትችሉት ቤት አይደለም። በጣም ከፍተኛ ገንዘብ ወጥቶ የተሰራበት ቤት ነው። ዝም ብላችሁ ተነስታችሁ አንቺ ቤት ሀገር ነው አንቺ ለ tip ደግሞ tip ሰው ፈልጎ የሚሰጠውን 200 ብር ካልሆነ ብለሽ ቪዲዮ የቤታችንን ስም አጥፍታችሁ እንደገና እዚህ አሁን ሌላ ቪዲዮ ለመስራት No no እኔ ወንድም እኔ አንተ እንግዳ ስለሆንክ ነው።
አይ አሁን እኮ ማስታወቂያ ነው።
እስቲ ተረጋጋባ።
ምንድን ነው የምረጋጋው?
ይህ ታሜ ቁጭ በል።
ትክክል ነው ያደረጋችሁት እናንተ እንዴት አድርጋችሁ ማስታወቂያ ትሰራላችሁ? ቀድማችሁ አጥፍታችኋል እንዴ? ቢያንስ ፍላጎታችን ሊጠይቅ አይገባም እንዴ? አንተን እኔ ቀጠርኩ guard ብዬ አንቺን ቀጠርኩሽ waiter ብዬ ተቀጥራችኋል።
እኮ ይህ ታሜ በእናትህ ኃላፊነት ልውሰድ እኔ።
ምንድን ነው የምረዳችሁ?
Prank ልናደርገው አስበን ነው አይደለም፣ ሌላ ነገር ልንሰራ
የፈለገ prank ብታደርግ ያስተላለፍከውን መልዕክት አስበሃል። Prank normal እኮ ነው ይሰራል። እኛም ሰርተን እናውቃለን። Prank ግን prank ስትሰራ ቢያንስ እዚህ ጋር መተህ አንተ ያደረግከውን ነገር አስበኸዋል? የትኛው ቤት ላይ ነው ለ waiter 200 ብር ካልተሰጠ የማይሰራ?
እኮ አባ ሀሳቡ እኮ
እንዴት?
ተረዳው እኮ።
እሺ አንዴ ተረጋጋና ቁጭ ብለን እናውራ እባክህ።
እኔ ቁጭ አልልም።
እኔ እኮ ነገርኩህ።
መንገድ ነበር።
እኔ ቁጭ አልልም።
አይ no no
እኔ ይኸውልሽ ምንድን ነው? ነይ ቁጭ በይ፣ ነይ ቁጭ በይ።
ቁጭ በይ ችግር የለውም።
አይቻልም።
ና ና ታሜ ቁጭ በል አንተም ና ቁጭ በል።
ቁጭ በይ፣ አትሄጂም።
አይ ቁጭ በል ታሜ አንዴ ቁጭ በል።
በፍጹም አይሆንም፣ በፍጹም አይሆንም። እኔ ይኸውልህ እንዳልክ ስርዓትን ያዝ። እስከ ዛሬ ድረስ ብዙ ነገር ረድቻለሁ፣ ብዙ ነገር አድርጌያለሁ።
አንተ ቁጭ በልና ቆይ።
አሁን አይቻልም።
ጥፋቱ ሲጀመር የእንዳልክ ነው። እሱ አንተ መጀመሪያ እሱ ማስፈቀድ ነበረብህ። ሳታስፈቅድ እኛ እንደዚህ አይነት
ምንድን ነው የደወልክልኝ?
አላልኩም? Prank እሰራለሁ አላልኩም?
ማስታወቂያ ማለት tip 200 ብር የቤታችንን ስም እኮ ነው ያጠፋችሁት።
ይኸው እናውቃለን አይደል?
አስበዋል?
እንዳልክ ቁጭ በል፣ እሺ፣ ቁጭ በልና አውራው።
እኔ ለህግ እደውላለሁ። እኔ ለህግ እደውላለሁ።
ኧረ ወንድም ያረጋጋው።
አይ፣ በፍጹም ለህግ እደውላለሁ። ህግ የሚለውን ነገር በስነ ስርዓት እሰማለሁ።
ወጣት አይደለ ህግ ምን ይሰራል?
ወጣት ልሁና ለምንድን ነው የቤታችንስ እማጣው ደንበኛስ
በላ በይ ምንድን ነው?
ቪዲዮ ይጠፋል።
የምናጣው ደንበኛስ?
ቪዲዮን ያጠፋዋል።
ያየውሳ ያወረደውስ
ላጥፋው ቪዲዮን እንዴት
አጥፍተህ ያወረደውሳ እኔ አውርቻለሁ። ለምሳሌ ከኔ ስልክ ላይ መጥተህ ታወጣለህ፣ ታጠፋለህ ከስልኬ ላይ።
No አባ ስማ፣ ሀሳቡን አይተዋል።
እሺ፣ እሺ፣ ታዲያ እሺ፣
Prank እንደሆነ እኮ ሰው ይረዳል አይደለ? መቼስ የቤቱ አሰራር እኮ ለ100 ብር እንደሆነ ያውቃሉ አይደለ?
የኔ እናት አንቺ እንደምትይው ማለት ነው ወይ ለአንድ waiter 200 ብር እንደማይስ Prank እንደሆነ ይታወቃል።
Prank እንደሆነ እኮ ነው። ለእሱ እንደሆነ ነው።
ግን እንዳንቺ መሰሎች እነዚህ እድሜ ለቲክቶክ ቆርጦ መጫናቸው አይቀርም።
እሺ እንካስ፣ እሺ እንካስ።
የቤታችን ስም እንዲጠፋ ደግሞ አንፈልግም።
አሁንም ድጋሚ ቪዲዮ እንሰራልህና ስለ ቤቱ እናስታውቃለን።
ምንድን ነው የምትክሱት? የመጀመሪያውን ቪዲዮ ልታጠፊልኝ ትችያለሽ?
ይጠፋል በማስታወቂያ
በምን አድርገሽ እንዴት አድርገሽ ታጠፊያለሽ?
እሱን እሺ
እናገራለን።
ስማችን ከጠፋ በኋላ እ?
ራሳችን አይደል ያወራነው? ራሳችን አይደል ያወራነው?
ራስ የፈለገ ብታወራ አንተ መጀመሪያ በሰራኸው ቪዲዮ ያየ ሰው ሙሉ በሙሉ ድጋሚ የምትሰራውን ቪዲዮ ያይልሃል፣ ያይልሻል።
ችግር የለውም።
እንደዛ
እንደዛ ካልሆነ እውነት እንትን እንላለን።
ምን ትላላችሁ?
እንክስሃለን እኮ አሁንም እኮ ይህ ታሜ እዚህ ቤት እኮ አሁንም እየተገኘ ነው። አንተን እንዴት አድርገን እንካስ፣ እንዴት አድርገን የቤቱን ስም እንመልስ ነው።
እንዴት ሲጀመር እንዴት እንዳልክ እኔን ሳታስፈቅድ እንዴት እንደዚህ አይነት ነገር ትሰራለህ?
መደወል እኮ ደውዬልሃለሁ ታሜ፣ አልደወልኩልህም?
ደውልልኛ። የደወልክልኝ እኮ ማስታወቂያ ነው ያልከኝ። ሀይ ይሄ ቤት ለ waiter tip ከ200 ብር በታች አይቀበልም ብለህ ማስታወቂያ ነው ወይስ ያለኝን ደንበኛ ማባረር ነው?
አይደለም? ይኸውልህ ይኸውልህ ማስታወቂያ ሲሰራ አብዛኛው ጊዜ ሰው የሚያየው በ prank መልክ ስለሆነ ነው። ለዛ ነው እየሰራ ነው። ሌላ ነገር ሌላ
ወንድሜ ማስታወቂያ በተደጋጋሚ አሰርተን ነቀል።
ይሄ አባ
እንዲህ አይነት ማስታወቂያ የለም።
ይህ ታሜ በእናትህ።
የቤቱ ስምም አልገባበትም ነበር አይደል?
የቤቱንም ስም እኮ አልገባም እዚህ ጋር።
ይኸውልሽ የተወሰደው ቦታ በሙሉ በሙሉ ማለት ነው እዚህ ቤት እንደሆነ በደንብ አድርጎ ይታወቃል።
እሺ እንዴት አድርገን እንካስ?
በደንብ አድርጎ ይታወቅ። እኔ ምንም የምትክሱኝ ምንም ነገር የለም።
እኛ ራሳችን
ምናልባትም ከተካስኩም ልካስ የምችለው የሰራችሁት ነገር ስህተት መሆኑን ህግ ጋር ገብታችሁ በህግ ተደራድረን ከዛ በኋላ ያ ነገር ወደ ይፋ ከሆነ በኋላ ምናልባት ሊካስ ይችላል። ከዛ ውጪ ግን የቤቱን ስም አጥፍታችሁ እኔ አለቃችሁ፣ እኔ አለቃችሁ እንዳልክ አንተ ነው
ወንጀለኛ እያየን እኮ፣ እኛ እኮ ወንጀለኛ እኮ አይደለንም።
ወንጀለኛ ነህ እንዴ? የቤቴን ስም አጥፍተህ ወንጀለኛ አይደለሁም ትላለህ እንዴ?
ተረጋጋ። እሱ ተናዶ አንተም ተናደህ።
አይ አንተም
አንተ አቤላ ጥፋት እኮ ነው።
ወንጀለኛ
አይ አቤላ ጥፋት አጥፍተናል።
በቃ እኔ በቃ የእኛ ችግር ነው አይደለ? እኔ እወጣዋለሁ፣ ችግር የለም። ነገር ግን በዚህ መልክ እጠብቃለሁ ብዬ አላስቤ አላውቅም። በቃ
በምን አይነት መልክ ነበር የጠበቀው?
So prank ነው ያልኩህ እኮ ነው፣ የነገርኩህ እኮ ነው።
Prank እንደዚህ አይነት prank የለማ።
አባ ሲጀመር
የቤቱን ስብዕናና ስም አጥፍታችሁ prank ትላላችሁ።
ይቅርታ ለሱ ግን ደግሞ አሁን ለሱ እንካስ።
ምን አድርገሽ ነው የምትክሽ? ምን አድርገሽ?
የምሰራው ምግቦችን ትሰራለህ። ከዛ እንደዚህ አይነት ነገር እንዳለ እኛ እናስተዋውቅላለን።
ያስ
በቃ ተለመን ካረል እንዴ ምን ከዚህ በላይ የፈለገው ነገር
አንድ waiter tip ከ200 ብር በታች አትቀበልም የተባለው በምን ይታወቃል?
እሱ እኮ prank እንደሆነ ይታወቃል።
የት ሀገር ነው?
ቆርጦ ሲለቁሳ አላያችሁም እንደ ቲክቶክ ላይ የሚለቀቀው ማለት
በቃ የፈለግከውን ነገር አምጣ። በቃ ምን ለመን እኮ ምንም
ትሰማለህ? አንተን እንግዳ ብዬ ነበረ። አንተም ትገባለህ።
እንዴ እስቲ
ታሚ በእናትህ የት ነው?
የፈለኩትን ላምጣ አሳያ። ትገቢያለሽ። አንቺም ትገቢያለሽ። አንተም አንቺም ትገቢያለሽ። እሱንም እንግዳ ብዬ ነበር። እሱም ወንጀለኛ ወንጀለኛ መሆን አለመሆንን አሁን ታያለህ።
ወንጀለኛ አይደለሁም። የሰራሁትን ስራ አውቃለሁ። ተናግሬ ነው። እና ያለ ችግር የለውም። ህግ አካል ይምጣ።
ወንጀለኛ መሆን አለመሆንን አሁን ታያለህ።
እኛ ይቅርታ እየጠየቅን እምቢ ብለሃል አይደል? ችግር የለውም። ይኸውልህ ይቅርታ እየጠየቅን ነው፣ እምቢ ብሏል። ቅረጸው።
ማነው ወንጀለኛ እናያለን አሁን። አይቻልም፣ አይቻልም።
እኔ እያለሁ
ምን አድርገሽ ትመልሻለሽ?
እኛ በምን መልስ
እንዴት አድርገሽ እዚህ ቤት ውስጥ አንድ waiter tip 200 ብር ካልሆነ አትቀበልም ብላችሁ ማስታወቂያ ከሰራችሁ በኋላ ደግሞ ትመልሱልኛላችሁ? እንዴት አድርጋችሁ ነው የምትመልሱት?
ታሜ ከእኔ ጋር መጨረስ እየቻልክ
ምንም ከአንተ ጋር የምጨርሰው ነገር የለም። ከአንተ ጋር የምጨርሰው ነገር ቢኖር ኖሮ መጀመሪያ ትነግረኝ ነበር። ማስታወቂያ ብለህ ማስታወቂያ ነው የምሰራልህ ብለህ ከዛ ደግሞ እዚህ ቤት ውስጥ የተለየ ስራ እንዳለ አድርገህ ያሰራኸው። የፈለግከውን ነገር አምጣ ነው ያልከኝ አይደል?
አይደለም አለመን እኮ እኛ
አንተ እኮ ልትረዳን አልቻልክም አባት።
ተመልካችም እኮ ይፈርዳል።
የፈለኩትን ነገር hello ሳጅን ወይ እዚህ
ቅረጸው። እኛ እየለመንነው እኮ ነው አይደል? ቅረጸው በደንብ።
ቤታችን
አይደለም
አይደለም prank መሆኑ እኮ ይታወቃል። ማንም እኮ prank ይሰራል።
አይደለም prank ይሰራል። እኛ ቅረጸው። በኋላ ሌላ ነገር ቢያወራስ ማስታወቂያ ነሳ ይቅርታ እንጠይቅ ብለነዋል እኮ አይደል?
መቅረጽ አይደለም፣ መቅረጽ አይደለም፣ ምንም ልታረግ ትችላለህ።
Prank አይደለም ይቅርታ
ቤቴ ውስጥ ነው።
ነገር ማለት ነው። ያ
የፈለከውን ነገር አምጣ ነው ያልከኝ፣ አሳያለሁ። አንተን እንግዳ ብዬ ነው አይቻለሁ እኮ ጠዋትም አይቻለሁ።
ጠየቅን። አሁን ፖሊስ መጥራት ምን ያስፈልጋል?
አይቻልም፣ አይቻልም። የቤቴን ስም ከጠፋችሁ በኋላ ይቅርታ
እኛ አጥፍተናል ብለን እኮ
አንቺን እኔ waiter ቀጥሬሻለሁ፣ አንተን guard ቀጥሬያለሁ ነኝ።
እኔ የምልህን ስማ አንድ ጊዜ።
ምንድን ነው የምሰማህ?
አንተ እኮ ብትረጋጋ
እንዳትዘርበል
ተረዳ አይደለ? እንደ ሰውኛ ማለት ነው እየጠየቅን ነው፣ በትህትና ይቅርታም ያልን ነው። ነገር ግን አንተ በ force የመጣብን ነው። እኛ ህጋዊ ሰው ከህግ በታች ነን፣ ከህግ በላይ አይደለም።
ከሆነ ህግ ይመጣና ነው የፈለገ ፍቃድ ቢኖር የኔን ስም ለማጥፋት አይደለም፣ የቤቴን ስም ልታጠፋ አይደለም።
ፍቃድ አለን እኮ ታሜ።
አንተ ፍቃድ የወሰድከው።
አንተ ቆይ ትልቅ ሰው አይደለ እንዴ? ለምን በንግግር
አንቺ ትልቅ ሰው ብትሆኚ ኖሮ አንድ waiter tip 200 ብር ይወስዳል ብለሽ ትይ ነበር? እንደዚህ አይነት ቪዲዮ ትሰሪ ነበር ትልቅ ሰው ብትሆኚ?
Prank እንደሆነ
የት ሀገር ነው አንቺ 200 ብር tip ያልወሰደ ሰው ሰውን የማያስተናግደው?
Prank ነው አባት። አታውቅም እንዴ?
የምን prank? አንተ ብታቆም ይሻላል።
ችግር የለውም። አንተ
ቅረጸው፣ ቅረጸው፣
ብታቆም ይሻላል።
ለምን ይተዋል?
አንተም ትገባለህ።
ለምን ይተዋል?
ማለት ምንድን ነው ይቅርታ የምጠይቀው?
ይቅርታ እየጠየቅን አይደለ? ወይ ተቀምጠን እናውራ።
እኛ ቀድመን
ህግ ይምጣና ከዛ በኋላ ይቅርታውንም ሌላውን ነገር ህግ ሲመጣ እዛ ሄደን እናወራለን።
ይምጣ። በቃ ይምጣ።
ቁጭ በል፣ ቁጭ በል እንዳልኩህ።
ተነጋግረን
ምን አድርጌ? ወጣት ማለት እኮ ስም ማጥፋት ነው እንዴ?
አይደለም እዚህ ጋር
አንተ እንዴት ነው የእሷ 200 ብር ካልሆነ አልቀበልም ማለቷ ሳያንስ አንተ ደግሞ መጥተህ አንድ እንግዳ ከሌላ ቦታ የመጣ ነገ እዚህ ቤት ማን ነው የሚመጣ?
Prank እኮ ነው። ትዕግስታችን እያለቀ ነው።
ነገ ማን ነው የሚመጣው እዚህ ቤት?
ታሚ ቁጭ ብለን እናወራለን።
በቃ ይኸው ህግ መጥቷል።
የሆነ ነገር
መከላከያ ምናምን ያዘ።
በፍጹም እንዳልክ በፍጹም ይሄ ስራ ነው።
እንግዳን ይዤ መጣሁ አይደል?
እንግዳ ይዘህ ከመጣ የኔን ስም ልታጠፋ እኔ የፈለገ ነገር ቢሆን
እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም።
ያው ይቅርታ መጠየቅ
አይቻልም። በፍጹም እዛ ሄደን እናወራለን። ማሳጅ
እኔ እናንተ መጨረስ
አይቻልም እንዳልክ አይቻልም። እኔ እናንተ ብንጨርሰው ነገር ቢሆን ኖሮ መጀመሪያ በጠየቀኝ ነበር። መጀመሪያ አልጠየቀኝም።
እንዳልክ አልጠየከኝም። አንተ ያልከኝ ማስታወቂያ እንጂ የአንተ ቤት ውስጥ waiter 200 ብር ሳይወስድ አያስተናግድም የሚል ማስታወቂያ አላየሁትም፣ አልሰማሁትም። እንዴት ነው? ሰላም ነው? አለን ይመስገን።
ሰላም ነው።
አዎ፣ እነዚህ ናቸው። ጉዳዩ ምን መሰለ ይመስለኛል፣ ይሄ ልጅ እንግዳ ነው፣ ከሌላ ቦታ ነው የመጣውና የእሱ እንግዳ ይመስለኛል። መጥቶ እዚህ ውሃ ተጠቅሞ ነበር። 2 ሊትር ውሃ ተጠቅሞ እሷ ልክ እኔ አልቀጠርኳት፣ የኔ waiter ኦች ሌላ ናቸው አሉ። እሷን አልቀጠርኳትም። እሱንም ቢሆን guard ብዬ አልቀጠርኩም። ነገር ግን እሷ waiter ሆና መታ አስተናግዳው አንድ ውሃ፣ imagine የ50 ብር ውሃ ጠጥቶ tip 200 ብር ካልሰጠሽ እቃ ታጥባለህ፣ ቤት ሽንት ቤት ምናምን ታጸዳለህ እያለ እሱ ሲል ነበር። ቪዲዮ እንደዛ ሰርተዋል። የቤቴን ስም ስላጠፉ ውሰድ።
ህጋዊ ሰው ማምጣት ጥሩ ነው። በቃ ይኸውልህ እኔ ላስረዳ፣ ችግር የለውም። በመጀመሪያ ደረጃ ስላመጣ አሪፍ ነው። እኛም ህጋዊ ሰው ነን። ነገር ግን የተከሰተውን ነገር ልንገርህ።
ህጋዊ ሰው ብትሆን የሰው ቤትን ስም አታጠፋ።
መጥቼ prank ለማድረግ ነው ያን እሷ ነግሬያት 200 ብር tip እንድሰጠው ያደረግነው እንጂ ሌላ ነገር የለም። እሱ በትልቅ ወንጀል ወይንም አሸባሪ እንደሆነ አድርጎ እያሰበ ይሄን ያህል ነገር ይከሳል ብዬ አላሰብኩም።
ነይ እስኪ ነይ፣ ነይ እስኪ ነይ፣ ነይ አንቺ ነይ።
ነይ ችግር የለውም።
ምንም የምታወሪው ነገር የለም። ነይ።
እሺ ችግር የለውም። አንድ ላይ እናወራለን።
አሁን ምን መሰለህ፣ አንቺ አስተናጋጅ ነሽ?
ቀጥረሻል?
No አይደለም፣ ልንገርህ።
አስተናጋጅ ነሽ አንቺ?
አንተ guard ነህ እዚህ?
እየነገርኩህ እኮ ነው።
እኔ ልንገርህ፣ እኔ
እየነገርኩህ እኮ ነው። መተን የሰራነው ቪዲዮ ለማድረግ ነው።
ያው ቆይ መጀመሪያ እሱ ደውሎ እዚህ ቪዲዮ እንደምንቀርጽ ነግሮታል። Prank እንደሆነ ግን ይንገረው ይንገረው አናውቅም። ግን ቪዲዮ እንደምንቀርጽ አስፈቅዶት ነው የመጣ ነው እና ልጅቱ ውስጥ ነበረች እና prank እንደምንሰራ አስረዳናት። ከዛም በኋላ ሄጄ እሱ ያው የኛ ሰው አይደለ፣ ሌላ ሰው ተጠቃሚ ጋር ሄደን አይደለም እንደዚህ ያደረግነው አይደል? እሱ የእኛ እንግዳ ነው። እሱ ጋር ሄድንና እኔ ሄጄ prank ነው የምናደርገው እሱን ማለት ነው እና 200 ብር tip ትሰጠናለህ እንዲደነግጥ ነው፣ ሌላ ነገር አይደለም እኮ። ከዛ 200 ብር ጠየቅኩት። እሱም ደግሞ ተናደደ፣ over እንትን አለ። ከዛ guard ደግሞ እሱን ጠራ ነው። ምክንያቱም እሱም ደግሞ የኛ ሰው ነው። ማንም አልነበረም እዚህ ውስጥ፣ እኛ ብቻ ነው የነበርነው።
የኛ ሰው ስለሆናችሁ ነው
እሱ ቀጥሮሻል?
አልቀጠረም።
እኔ ደውዬለታለሁ። እኔ ደውዬለታለሁ።
አንተ ለኔ ስትደውልልኝ ምንድን ነው ያልከኝ?
ቪዲዮ ልስራ እኮ ነው ያልኩህ።
ታሜ አንተ ጋር ቪዲዮ ልንሰራ ነው። ቤትህ ያለው የአርባ ምንጭ አሳ ምርጥ ስለሆነ ስለሚጣፍጥ እሱን ማስታወቂያ ልንሰራ ነው። ቤት ያሉ ምግቦች ሁሉ ደስ ይላሉ። ስለዚህ ማስታወቂያ ሰርተን ሌሎች ደንበኞች እንዲመጡ አደርጋለሁ አልክ እንጂ አንድ waiter 200 ብር ለአንድ ተግባር ለአንድ ስራ 200 ብር ትጠይቃለች ብለኛል።
አሁን ምን አለ መሰለህ፣ አንቺ አደረግሽው ነው።
እባክህን ሳጅን ውሰድ።
ስለዚህ አንተም ደግሞ የቤቱ guard አይደለም አይደል?
አይደለሁም።
አሁን የምናደርገው ምን መሰለህ፣ ለአንቺ አሁን አንቺን የመያዝ ስልጣን የለኝም። ለአንቺ የሴት ፖሊስ አባል ጠራልሻለሁ። ቀጥታ ወደ ፖሊስ ጣቢያ ወደሚመለከተው እንሄዳለን።
ክስ ነው ያስገባሉ።
እሺ ይቅርታ፣
ተረጋጋ። ምን ሆነህ ነው? ጠበቃ አለኝ፣ ክስ አስገባለሁ። እዛም ነው።
ይቅርታ እኮ አልን አይደል እንዴ ታሜ? ለምንድን ነው?
ደውልላትና ጥራ ሴቷን።
ነው አይደለም፣ አይደለም። ይሄ አባ አንዴ አንዴ ተው ተው፣ አይደለም እንዴ እባክህ ልቀቀኝ በእናትህ። እኔ አንተን ብዬ አንዴ መጣሁት።
እኛ እንወጣዋለን እንዳለ እንወጣዋለን።
አንተን ብዬ አንዴ መጣሁት።
እኔ እወጣለሁ። ነገር ግን እንደዚህ በማድረግ ትጸጸታለህ።
ለምን እያስፈራራኸኝ ነው?
የሰራነው ወንጀል አይደለም። አይደለም።
እየሰማህ ነው?
ህግ ባለበት ሰዓት
አይደለም ታሜ፣ አይደለም።
እኔ አሁን አንቺ
እያስፈራራኸኝ ነው?
እኛ እንወጣለን። ወንድም አይደለም በቃ እኔ ህጋዊ ሰው መጣ አይደል? አመጣ አይደል? አንተ ወንድ ነህ። እገባለሁ እስር ቤት።
አንተ ቁጭ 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 አይደለም ቁጭ በላ ቤላ
ምንም አልፈራም። እኔ ታስሬ የወጣሁ ሰው ነኝ፣ ችግር የለውም። ግን እሱ ምንም የማታውቀው አትገባም።
እኛ የቤቱን ስም አጠፋን አይደለ?
አይደለም ህጋዊ ሰው አለ እኮ እኛ ህጋዊ ሰው እንጠይቃለን።
ልታስፈራራኝ ነው?
ምን አስፈራራለሁ?
ልታስፈራራኝ ነው ያወጣኸው?
በዲሲፕሊን የጠየቅነው ይቅርታ እያልን ነው።
ስማኝ፣
አይ አሁን ኮትን ያወለከው ልትመታኝ ነው?
ቢያንስ እሺ አይደለም ይሄ እኛስ እሺ ይሁን ችግር የለውም። ስማ አይደለም ታሜ ይኸውልህ ስማ እኛ እንገባለን ችግር የለውም። እሷ ግን ሴት ልጅ ነች፣ እሷን ተዋት።
ለምን ደግሞ ተዋት?
ስራ አንፈራም እኛ።
ዋና 200 ብር አንጣ ብላ ጠየቀችው እሷ ናት።
ተዋት። እኔ ነኝ እኔ ነኝ የጠራኋት እሷ።
አይቻልም። አይቻልም፣ አያገባኝም።
በቃ እንዳልክ እሺ ተው።
እሱ እዛ ሲጠራ ነው።
አንቺ ለምንድን ነው የምትታሰሪው?
ትታሰሪያለሽ።
እኔ ነኝ ያጠፋሁት፣ እኔ ሰረኝ።
እከሳለሁ፣ አስገባለሁ። ጠበቃዬን ደውዬ እልካለሁ፣ ትገባላችሁ።
እኔ ግን በዚህ ልክ አልጠበቅኩም።
በፈለከው ልክ መጠበቅ ትችላለህ።
እስካሁን ድረስ ስለ ህግና ስለ ሰብአዊነት እየተሰማኝ ነው ማውራት።
አባ
ታሜ።
ግን እንደሌላ ሰው ቢሆን በሌላ ነገር ነበር የሚመጣበት።
ምን ታደርጋለህ?
ምንም መጥፎ ነገር የለም። ስለ አንተ ቤት እንደው ሰራንልህ እንጂ ሌላ ነገር ያወደመው ነገር አይደለም ያለው።
አቤት።
200 ብር ካልሆነ waiter tip አይቀበልም ብለህ የሰራኸው ስማችን ያጠፋው?
የሚያወራው ነገር ነው ታዲያ። ምን እያወራን አታየው?
ለህጉ ተገዙ። እስኪ አንዴ ተነሳ።
በጣም ግን ባለጌ ነሽ። እሺ በቃ እዚህ አጋጣሚ ታሜ በጣም ብዙ ነገሮችን አሳልፈናል።
ስርዓት ነሽ። ስርዓት ነሽ።
አብረን ብዙ ነገሮች ሆነናል አይደለ?
ስርዓት ነሽ።
እስኪ እንድናወራ አድርገን በቃ አለመግባባት እኮ ነው።
በዚህ ጋር ህግ አዋቂ ነኝ አይደል ቆምኩት?
ህግ ይመጣል። እሷ ግን ምንም አታውቅም። ምንም ነገር
አይደለም እሱ ይኸውልህ፣ ስማማ እሱ ስለደወለልህ ከእሱ ጎን
እሱም እንግዳ ነው። ስለዚህ ነገር ምንም አያውቅም።
ምን ላውራሽ?
Brother እሱ እንግዳ
እሺ
ይኸው እንደምናደርግ አድርገን እንልካለን።
ምን አድርገሽ ትችላለሽ?
በዚህ ነዋ ሰው እኮ
እስካሁን ቪዲዮን ያወረደው ምን አለ?
ወይኔ ጽዮን ማርያምን እኔ እንደዚህ አይነት ነገር አልወድም። ማርያምን
አንቺ ትላንት እንደዛ ስታደርጊ ይመቻል።
አንተ አለቀሰች።
በቃ
ያለቀሰች አቤላ ያው ሆኜ ነው ዋጥ ያደረኩት እንጂ እኔማ በጣም
እኔ በጣም አላደረግሽኝም ታዲያ።
ተዋት በእናትህ ተዋት በእናትህ።
እናንተ ብቻ ናችሁ እንዴ prank?
በቃ እኔ እንጃ።
Over ሆንኩብሽ።
አንቺ እኮ አደባድበሽዋል አይደል? አደባድበሽዋል።
ተደባድበዋል ነበር።
ትዕግስቴን አስጨረስኩኝ።
ታሜ
ወይኔ በስመ አብ ወልድ።
እኔ እኮ እየፈራው ነበር። አየህ አይደለ? በግድ ጠርተሃት አስለቀስካት። አየህ አይደለ? እኔ በቃ እኔ እኮ አቤል ብቻ prank ይሁን ብያለሁ። እሷ እኮ እንደምታለቅስ አውቃለሁ።
አቤላ
በቃ ስሜቴን እኔ እኮ ህጋዊ ሰው መጥቷል። ያ
ምን ለመሆን ነው እኮ ትዳለህ እኮ።
በቃ እኔ ቢያንስ እንኳን
አይ ይመራኛል ብለህ አልቻልኩም።
ይቅርታ።
በትዕግስት አለ።
እግዚአብሔር ስማ
ለእናቴ ምን እላታለሁ? ስንት ነገር አንተ ደግሞ ወደዛ
ለእናቴ ምን እላታለሁ?
አታልቅሽ። በቃ እሱን አደባደብሽው፣ አንቺ አለቀስሽ።
አይዞሽ በቃ።
ስማ
Prank ስናደርግ መደረግም አለ።
ያው በቃ በቀል ባይባልም
መደረግም አለ። እሺ
አስለቀሳት አስለቀሳት። ወይኔ
ቤተሰቦች እንግዲህ ያው ብድሩን የማይመልስ ወንድ አይወለድ ይባላል። ስለዚህ በሚገርም ሁኔታ ደውለሽ ልትነግሪያት ነው። አለቀሰች።
እኔማ ስልክ አወጣ እኮ ለህግ አካል ደውል፣ ሌላ ፖሊስ
ሌላ ፖሊስ ጋር ጠራ ሲጀመር አይደለም እናንተ ራሱ ልብ አላላችሁ።
ይችላል።
የት አለ? አውቀዋለሁ እኮ ልጁን።
እውነት comment ላይ ስለሱ ጻፉልኝ።
ይሄን አዎ፣ እንዴ አውቀዋለሁ፣ እሱ
የት ነው
የት?
አውቀዋለሁ። እና የሰፈር ጓደኛህን የጠራ ልልህ ምናምን ነበርና ትናደዳለህ ብዬ ጓደኛህን ጠራ።
የበለጠ አስለቅስሻለሁ።
አረ
እኔ እኮ በቃ ስማ ስማ
አይ እንዳልኩ ተሳክቶልኛል።
አይ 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 አልደበረሽም?
ምንም አይ አቤል አታውቁም እናንተ?
እኮ በቃ ግራ ገብቶኝ ፊቱን አውቀዋለሁ።
ሁለቱም አያውቁም እኮ እኔ ነኝ የማውቀው።
አንተም አታውቅም
ሁለቱም አያውቁም። እኔ ነኝ የማውቀው። እኔና እሱ ነው በቃ
እንዴ? ቢያንስ በረከት እየቀረጸ ነው።
ማስረጃ ነዋ፣ ማስረጃ ነዋ። ለማስታወቂያ እኮ ነው እኛ እዚህ የመጣ ነው።
እሱ ጋርማ እኮ improve አደረኩኝ። ቅረጽ እንደፈለግ።
ከዛ ደግሞ ይቅርታ ስንጠይቅህ እምቢ ብለሃል። ከዛ ማስረጃ ይሆነናል ቅረጽ ብለን ነው የጀመርነው ማለት ነው።
ወይኔ
ለማንኛውም
Anyways ገራሚ prank ነበር። እንዴት አያችሁ? ምርጥ ነበራ።
አንደኛ እኔን እንደዚህ ልቤ